ከመጽሐፍ ገጾች አዳምና ሔዋን በፍሬዘር ብርሃኑ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዚያም ቀንና ሌሊትን፣ ኋላ ደግሞ የምድርን የብስ የውሃ መከማቻ ከሆነው ባህር ለይቶ አበጃጀ። እንዲህና እንዲያ እያለ ከሰው በቀር ያሉትን የሰማይና የምድር አካላት እንዲሁም ነፍሳትን ሲፈጥር 5 ቀናት ተቆጠሩ። በስድስተኛውም ቀን በአምሳሉና በአምሳላቸው ሰውን ፈጠረ። ከፍጥረታት ሁሉ በላይ ክፉና ደጉን ይለይበት ዘንድ አእምሮን የታደለው የስድስተኛው ቀን ፍጡር አዳም ከሁሉም በላይ ተፈጥሮ ላይ የሚያማትርበትንና አድናቆቱን የሚለግስበት ጥንድ ዓይኖቹ ከግንባሩ በታች ተሰራለት። ደግሞም የፈጣሪውን ክህሎት በዓይኖቹ እየቃኘ መደመም ያዘ። እግዚአብሔር አምላክም አዳምን ከዚህ በላቀ ያስደምመው ዘንድ ወደደ። ከአዳም ጎን አንዲት አጥንት ነጥሎ አወጣና ዳሌዋ ሰፋ፣ ጡቶቿ ጎጥጎጥ ያሉ መልከ መልካም ሴት አጋር ትሆነው ዘንድ አበጀለት። ከዕለታት ባንዱ ቀን ሔዋን በገነት አጸድ ዙሪያ ወዲያ ወዲህ እየተመላለሰች የፈጣሪን ጥበብ ትቃኛለች። የአዳም ዓይኖች ለአምላክ ረቂቅ ጥበብ የአግራሞት አጸፋ ለመክፈል የሔዋን ዳሌ ላይ ተተክሏል።
እኔ የምለው ኤዲ፣ የፈጣሪ ሥራ ግን አይገርምም?
አለች ሔዋን ከጀርባዋ ቁጢጥ ብሎ ዳሌዋ ላይ የሚያማትረውን አዳምን ጠየቀችው። በጣም እንጂ በጣም፣ ዓይኖቹን ሳይነቅል አዳም መለሰ። ከፊት ለፊቷ ካለችው የበለስ ዛፍ ፍሬ ለመበጠስ በተንጠራራች ጊዜም ይበልጥ የጎላውን የሔዋን ዳሌ የተመለከቱት የአዳም ዓይኖች ይበልጥ ቦግ ብለው የሴት ዳሌ ለፈጠረ አምላክ ምስጋናን አደረሱ። ሔዋን ፊቷን ድንገት ወደ አዳም መልሳ በአድናቆት የተበለጠጡትን የአዳም ዓይኖች እያየች
ምን እያሰብክ ነው የኔ ፍቅር?
አለችው ረጋ ባለ ያነጋገር ቅላጼ። የበለሲቷን ፍሬ ወደ አየር ወርውራ መልሳ እየቀለበች አዳምን ጠየቀችው። ሁለመናው ዓይን የሆነበት አዳም በጣም እንጂ ሲል መለሰላት። ምላሹን ተከትሎ ሳይታሰብ የገነፈለው የሔዋን ሳቅ ገነትን ከጫፍ እስከ ጫፍ የሚያዳርስ አንዳች ኃይል ነበረው። ያኔ ገሃነም የሚባለውም ከገነት እጅጉን ርቆ የሚገኘው የቅጣት ስፍራ ገና ስላልተገነባ እንጂ አምላክ ቀድሞ ፈጥሮት ቢሆን ኖሮ የሔዋን ሳቅ እዚያ ድረስ ባስተጋባ ነበር። ምን ነው? የሔዋን ካካታ ያባነነው አዳም ዓይኖችን ወደ ሔዋን ዓይኖች መልሶ ጠየቀ።
ምንድን ነው ያልኩህ?
አለች ሔዋን መቆጣጠር ባቃታት ሳቅ መካከል ጠየቀችው። እንትን ዳሌ ማለቴ ተፈጥሮ ሲል ተንተባተበና ኡፍ በቃ ተይ በማለት አንገቱን አቀርቅሮ ተረትቻለሁ በሚል ድምፀት ተናገረ። የሔዋንን ሳቅ ግን መግታት አልቻለም። መልሳ መላልሳ ትስቃለች። ወሬ እንደመጀመር ያደርጋትና መልሶ ደግሞ የበረታ ሳቅ ከውስጧ ፈልቆ ለወሬ የቃጣችውን አንደበት ደርሶ ያፍንባታል። እንደምንም ሳቋን በትግል ገታ ሳቋ ያበረገገው አጋሯን ዜማ ባዘለ ቅላጼ ጥያቄዋን ደገመችለት። አዳምም እንዲህ አለ። የእግዚአብሔር ሥራ ነው፣ ሌላ ምን አስባለሁ ብለሽ ነው? አንገቱን አቅንቶ ዳግመኛ ባቀረበችለት ጥያቄ ረፍት የተሰማት ነፍሱን የወለደችውን ረጅም ትንፋስ ከውስጡ እያወጣ የሔዋን ሳቅ አባንኖ ይገረበቡ ዘንድ ግድ ያላቸው የአዳም ዓይኖች ዳሌ አይተው ከተገላለጡ ይልቅ ወደ አየር እየወረወረች መልሳ የምትቀልባትን ፍሬ ባዩ ጊዜ ደግሞ ያለ ክዳን የተበጃጁ ይመስል እርቃናቸውን ቀሩ። ከየት አመጣሽው? አለ ድንጋጤውን ከሚያሳብቅ የፊት ገጽታ ጋር ሔዋንን ጠየቃት። ሔዋን ቃል ካፏ ጠፍቶባት አመልካች ጣቷን ከፊት ለፊቷ ያለው የበለስ ዛፍ ላይ በመጠንቆል መለሰችለት። እሱን በመዳፏ የጨበጠቻት የበለስ ፍሬ ላይ በጣቱ እያመላከተ ለመናገር ቢሞክርም ድንጋጤው ልሳኑን የሰለለበት አዳም መቀጠል አቃተው።
እሱን ምን?
የተገባባት ድንጋጤ ለመሰወር ነፍሷን ጨቁና አንደበቷን ከፈተች። እሱን ፍሬ ሔዋን ፈጣሪያችን እንበላው ዘንድ አልፈቀደም።
ምን ማለት ነው?
አለች ሔዋን። ማለቴ እንዳትበላው ሲል አንቺ ከመፈጠርሽ በፊት አሳስቦ ነበር ፈጣሪያችን።
ለምን ታዲያ ለእኔ አልነገርከኝም?
እኔ አላውቅም። ብቻ ግን እሱን የበላህ ዕለት ሞትን ትሞታለህ፣ ከእኔ ጋርም ትጣላለህ። ሕያውነት እንጂ ሞት የወረሰው ማንነት ከእኔ ጋር ዝምድና የለውም ሲል ተናግሮኛል የአምላኩን ትእዛዝ በለሆሳስ ደገመላት።
አለ። ግን ኤዲ፣ ሞት ምንድን ነው?
አለች ድንጋጤዋን በእርጋታ አፍና ጠየቀችው ሔዋን። እንጃ፣ ግን የሆነ ፈጣሪያችን የማይወደው ነገር ይመስለኛል።
ካላወቅከው ታዲያ ለምን እኔን ጠየቅከኝ? ለምንስ እንዲህ ትላለህ?
አለች ሔዋን። ይኸውልሽ ሔዋኔ፣ ፈጣሪያችን ስለዚህ ዛፍና ስለ ፍሬዋ በነገረኝ ጊዜ መልካም ገጽታ ይታይባትም ነበር። ብቻ ከዚች ዛፍና ከፍሬዋ በስተጀርባ ሞት የሚባል አምላክ አብዝቶ የሚጠየፈው ነገር እንዳለ አውቃለሁ አለና አዳም ዝግ ባለ እርምጃ ወደ ሔዋን ቀረበ፣ አቀፋት። በረጅሙ ተነፈሰ። ሔዋንም ደረቱ ውስጥ ተሸጉጣ በፍጥነት የምትደቀው የአዳም የልብ ትርታ ልክ መላእክት ለፈጣሪያቸው እንደሚሰውት የምስጋናና የአምልኮ ዜማ ለእሷ የምታቀርበውን የፍቅር ቅኔ ማጣጣም ያዘች። ሔዋን ሔዋኔ፣ አንቺ እኮ እጹብ ድንቅ ፍጡር፣ የአምላክ እጅ ጥበብ፣ የምጥቀቱ መገለጫ፣ የሕሊናው እርቅቀት ውጤት፣ የገነት ውበት ሰበብ፣ ሰላም ለኪ። አንቺ እኮ አንቺ የገነት አበባ፣ የስትንፋስሽ መዓዛ አዳምን ያወደው በፍቅር ያራደው፣ ሰላም ለኪ አላት አዳም በፍቅሯ መረታቱን እየገለጸ። ከገነት አዕዋፍ ዝማሬና ነፋስ ከሚያወዛውዛቸው ዛፎች ፉጨት ጋር አብራ የምትደቃው የአዳም የልብ ትርታ መሐሌት የቆመች እስኪመስላት ድረስ ሔዋን ሁለመናዋን ሲነዝራት ተሰማት። ዓይኖቿን ከድና ለጥቂት ጊዜ አደመጠች። ለመጠየቅ የማይሰንፈው የሔዋን አእምሮ ሌላ ጥያቄ አመነጨ።
ኤዲ፣ እዚህ ውስጥ ግን ምንድን ነው ያለው?
አለች። ልቡ ለእርሷ የምትዘርፈውን ቅኔ ጎላ ባለ ድምፅ ለመስማት አጥብቃ እያቀፈች። የቱ ጋ አለ መልሶ ጠየቃት አዳም። ሔዋንም ራሷን ከአዳም እቅፍ በቀስታ አላቅቃ ከስር ከአጥንቶቹ ባሻገር ሆና ድምፅ ወደምታመነጨው ቅኔ ወደምታፈልቀው የአዳም ልብ በጣቷ እየጠነቆለች አለችው።
እዚህ ጋ አንቺ
አለ በፈገግታ ታጅቦ አዳም መለሰላት።
እስቲ አትሟዘዝ በእናትህ፣ እዚህ ጋር ደጋግሞ የሚደቃውን ነው እኮ ያልኩህ
አለችው ሔዋን። የውሸት ኩርፊያ የሚታይበት የሔዋን የፊት ገጽታ ለአዳም ገነትን የበለጠ ያስውባታል። እንዲህ ስትሆን ይበልጥ ታምራለች። ገነት በሔዋን ጊዜያዊ ኩርፊያ ሌላ ፀሐይ የወጣባት ይመስል እንጂ በጣም ደምቃለች። ሁለት መዳፎቹን ግራና ቀኝ ትከሻዋ ላይ አኖረና ዳግመኛ በረጅሙ ተነፈሰ። ዓይኖቿን አተኩሮ በስስት እያያቸው ሔዋኔ፣ እንዲህ ያለ የምት ድምፅ አንቺ ከመፈጠርሽ በፊት ከውስጤ ፈልቆ አያውቅም። ዓይኖቼ የገነትን ውብ ስፍራ ለመጀመሪያ ጊዜ በተመለከቱ ጊዜ እንዲህ ያለ ምት አልመነጨም ነበር። የፈጣሪን ብርሃናዊ ገጽታ ከአጽናፍ አጽናፍ የሚያስተጋባውን ድምፁን በዓይኔና በጆሮቼ ባጣጣምኳቸው ወቅት እንኳን ሰምቼው አላውቅም ነበር አላት አዳም መረታቱን እየገለጸ።
እና ከየት መጣ?
አለች ሔዋን። አጥጋቢ ምላሽ ካላገኘች እንደማታርፍ አዳም ግን ያውቃል። ይኸውልሽ ሔዋኔ፣ ከተፈጠርኩ በኋላ አይቼው ከማላውቀው ከባድ እንቅልፍ ባንኜ ከግራዬ የሚሞቀኝን እስትንፋስ፣ ከእስትንፋሱ ፈልቆ የሚያውደኝን የጣፋጭ መዓዛ ምስጢር ለመረዳት ፊቴን ወደ ግራ በመለስኩ ጊዜ ዓይኖችም እንቅልፍ ተጭኗቸው የተከደኑ ዓይኖችሽንና ሁለመናሽን በተመለከትኩ ጊዜ ይህ ድምፅ በሰራ አካላቴ ተሰማ። ይሄው አንቺን አምላኬ ለእኔ በገነት ካኖርልኝ የመጀመሪያው ቅስፈት ጀምሮ ይህን ምት በተደጋጋሚ አደምጠዋለሁ እና እዚህ ውስጥ አንቺ ነሽ ያለሽው ብል ምን ግነት አለው? አለ አዳም የልቡ ትርታ ለመጀመሪያ ጊዜ ጎልቶ ወደ ተሰማበት ሔዋን ወደ ጠየቀችው የብልት ስፍራ እያመላከተ። የልቡን የትርታ ቅኔ ዳግመኛ የማድመጥ ከፍተኛ ጉጉት ያደረባት ሔዋን ከመቅሰፍት እጆቿን በወገቡ ዙሪያ እየጠማጥማ ደረቱ ላይ ተለጠፈችበት። የአዳም ዓይኖችም እንባ አቀረሩ።
ኤድዬ እወድካለሁ
አለችው ሔዋን እንባ በተናነቀው የድምፅ ቅላጼ ፍቅሯን አቀረበችለት። አዳምም ሔዋን እኔም በጣም እወድሻለሁ አለ። አጻፋውን መልስ መለሰላት። ማርና ወተት በሚዘንብባት፣ መላእክት ለፈጣሪያቸው የምስጋና ዜማን በሚያሰሙባት፣ ሐሴት በሚጎርፍባት የገነት አጸድ ውስጥ የሚቀባበሉት የፍቅር ቅኔና ዜማ ገነትን በሚያጠጡ አራት ወንዞች ማለትም ፌሶን፣ ጤግሮስ፣ ጊዮንና ኤፍራጥስ ድምጥ እየታጀበ ሲንቆረቆር የአምላክን መንበር የሚሸከሙትን የሱራፌልንና የኪሩቤልን ቀልብ የመማረክ ኃይል አለው። ድንገት ከእቅፉ ተነጥላ የሚያምር ሳቋን አስቀድማ ገነት ውስጥ በሚገኙ ዛፎች እያሳበረች ሔዋን ሮጠች። አዳም ተከተላት፣ ደረሰባት። ሔዋን ይበልጥ ሳቀች፣ አሁንም ሮጠች፣ እርሱም ተከተላት፣ ደግሞ ደረሰባት። ሔዋን ተንከተከተች። ወገቧ ውስጥ ገብቶ ጀርባው ላይ ቁልቁል ዘቅዝቆ ወደ ላይ አነሳት። ይበልጥ ተንከተከተች። ቁና ቁና እየተነፈሰ አዳምም የሔዋን የሳቅ ባህር ውስጥ ዋኘ።
ስወድህ ስወድህ ኤድዬ ስወድህ አውርደኝ
አለች ሔዋን ሳቋን ሳታቋርጥ አዳምን እየተማጠነች።
እምቢ እምቢ
አላት አዳም።
በሚደቃው የውስጣችን አካል ይሁንብህ፣ ውስጣችንን በሚነዝረን ነገር ይዤሃለሁ
አለች። ሳቋን መግታት አልቻለችም። ወደ ምድር ሔዋንን አዳምም ሔዋንን ወደ ምድር መልሶ ቀና ሲል እየበረደ በመጣው ሳቋ መሃል አንዳች ነገር ስትውጥ አዳም ተመለከተ። ዓይኖቹን አፍጥጦ ተመለከታት። አፏ ውስጥ የቀረውን እያላመጠች ትውጣለች። ወደ መዳፏ ተመለከተ። በልተዋለች። በሳቅ ውስጥ ያለችው ሔዋን ዓይኖቿ በደስታ ብዛት ተከድነዋል።
ሔዋን ሔዋን
አለ አዳም ጎላ ባለ ድምፅ፣ ግን ደግሞ ተስፋ በቆረጠ ድምፅ ጠራት።
ምን ነው የኔ ጌታ?
ደስታና ሳቋን የጨፈገገው የአዳም ፊት አደበዘዘው። በላሽው በላሽው አለና አዳም ተርበተበተ። አንገቷን ጎንበስ ቀና እያደረገች አዎንታዋን በምልክት ገለጸችለት። ጭንቅላቱን በሁለት እጆቹ ይዞ ወደ መሬት አቀረቀረ። ሔዋን በዝግታ ቀርባ ጭንቅላቱን በመዳፏ ወደ ላይ አቀናች። ሳቋን ብቻ ሳይሆን አንደበቷንም የነሳትን ይህን ክስተት ግራ በመጋባት ወዲያና ወዲህ በሚመላለሱት ዓይኖቿ ምላሽ ታገኝ ዘንድ ሻተች።
ወይኔ ወይኔ አዳም
አለና ፍሬውን ከመጀመሪያውኑ ከመዳፏ መንጥቆ ባለማስጣሉ በቁጭት ተነፈሰ። በቁጭት አበደ። ከእንግዲህ እሷ ሙት ነች። ሙት ምን እንደሆነ ባያውቅም ከሕያው ግን የተለየ እንደሆነ የአምላኩ ትእዛዝ ላይ በውል ተረድቶታል። ቃሉን የማይሽረው የእርሱና የእርሷ ፈጣሪም ሁለቱን በተለያየ ዓለማት ለማስፈር መምጣቱ አይቀሬ ነው። በእሷ ፍቅር የተሟሟቀው እርቃነ ገላው ቀዘቀዘበት። ሲደቃ የነበረው ልቡ ደርሶ የፈነዳ አበባ ይመስል ጸጥ አለ። አቁሮ የተፋው የነበረው ደም አጥንቶቹን በፍንጣቂው ሲያረጥባቸው ይሰማዋል። የሔዋንን ውበት ሲያማትርባቸው ከነበሩ ዓይኖቹ እንባ ፈሰሰ። ይህን መሰል ነገር ከዓይኖቹ መንጭተው ቁልቁል በጉንጮቹ ላይ ሲወርዱ ከተፈጠረባት ዕለት ጀምሮ አጋጥሞት የማያውቅ ክስተት ቢሆንም ምንነቱን ለመመርመር የአዳም አእምሮ አቅም አጣ። ቁርጥ ቁርጥ በሚል ድምፅ እንዲህ እያለ ተናገረ።
ግን ለምን፣ ግን ለምን፣ ለምን ሔዋኔ ለምን?
ከምስጋናና ከእሽታ በቀር ሌላ ምንም ከማይደመጥበት የአዳም አንደበት ዛሬ ጥያቄ መፍለቅ ጀመረ።
ሔዋን ዝምታ ወረሳት። ከአፏ ቃል ጠፋ። ሐዘኗን ማየት አላስችል ብሎት በደመ ነፍስ አዳም ወዳቀረቀረችበት ሔዋን ቀረበ። አገጯን ይዞ ቀና አደረጋት። ዓይኖቿንም ተመለከተ። እምባ እያጎረፈ ፍም የመሰሉትን ጉንጮቿንም እምባዎቿ አረጠቧቸው። የመፋቀርን ጠበል ገነትን ከሚያጠጡ አራት ወንዞች ከእፍኞቻቸው እየሰፈሩ ሲራጩ ኖረው አሁን ግን የመለያየትን እንባ መራጨት ጀመሩ። ከእንግዲህ የሁለት ዓለማት ፍጡር መሆናቸው ነው። አዳም ወደ ቀድሞ ሕይወቱ ተመልሶ ብቻውን የሔዋንን ስፍራ በሆነችው ገነት ሕይወትን ይገፋል። ሔዋንም አምላክ የሚጠየፈውን ግን ሁለቱም በማያውቁት ሞት በሚባል ዓለም ከአዳም ተነጥላ ትኖራለች። ከሔዋን ዓይኖች የሚወርደውን የእንባ ጎርፍ ለመገደብ አዳም ዓይኖቿን በለስላሳ መዳፎቹ አበሳቸው። ሌሎች የእንባ ዘለላዎች የሔዋንን ጉንጭ እያራሱ ወረዱ። ዳግመኛ አበሰላት። ዳግመኛ ሌላ እምባ አቀፋት። እምባዋ ደረቱን ሲያረጥብ ይሰማዋል። ለሔዋን ቅኔና ዜማ ሲያፈልቅ የነበረው አሁን ግን ሐዘን ሰብሮት የነበረው የአዳም ልብ ዳግመኛ ነፍስ ዘርቶ መድቃት ጀመረ። በእቅፉ ውስጥ ሔዋንን እንዳኖረ መጪውን የብቸኝነት ኑሮውን በሕሊናው መሳል ያዘ። ገነት ከሔዋን በፊትና ከሔዋን በኋላ ለአዳም ፈጽሞ የተለያዩ ዓለማት ሆኑበት። ልክ በፈጣሪ ዘንድ የሔዋንን ዓለም ከሙታን እንደሚለይ ሁሉ አዳምም ለገነት ሁለት የተነጣጠሉ ዓለማትን የሔዋንን መኖር እና አለመኖሯን ተርሶ አበጀላት። ለአዳም ገነትን ገነት የሚያደርጋት የሔዋን መኖር ሆኖ ታየው። እሷ ስትኖር ገነት በሁለት ፀሐዮች ታሸበርቃለች፣ የአበቦችም መዓዛ ያውዳል። የሚያጠጧትም የአራቱ ወንዞች ዝማሬ ገነትን ያደምቋታል። ገነት ገነትን የምትሆነው ሔዋን ስትኖር ብቻ ነው። አዳም ከሔዋን በፊት ያሳለፈው ሕይወት ባዶ ሆኖ ታየው። ደረቱ ውስጥ ተሸጉጣ የምታነባውን ፍቅር ይበልጥ አጥብቆ አቀፋት። አዳም ድንገት በተከሰተለት መላ በሐዘን ጨፍግጎ የነበረ ፊቱ በፈገግታ ተፈታ። ሔዋንን ከእቅፏ አላቅቆ በፈገግታ የፈካውን አዲስ ፊት ጋበዛት። በተዘበራረቀ ስሜት አስተዋለችው። መልሶ ወደ እቅፉ ሸጎጣት። በእፎይታ ተነፈሰ። ዳግም ከእቅፉ ነጠላት። ቅድም ሔዋን በድንጋጤ ወደ ጣለቻት የተገመጠች ፍሬ አቀናና ጎንበስም ብሎ ፍሬዋን አነሳ። ምን ነው? ምን ልታደርገው ነው? አለች ሔዋን በመዳፉ ውስጥ ፍሬ የጨበጠውን አዳም ለመጨረሻ ጊዜ በገነት ጥያቄ አቀረበችለት። መልስ አልሰጣትም። ሔዋን ገምጣ የጣለቻትን ፍሬ በፈገግታ አስተዋላት። የእርሷ ጥርስ ያረፈባት ስፍራ ጎድጉዳለች። ከዚያም አዳም ዘልቆ ከበለሲቱ ማኅፀን በላ። ከጥልቅ በመነጨ ሳቅ እያውካካ አላምጦ ዋጠ። አዳም ደግሞ ደጋግሞ አውካካ። አሁንም በሔዋን የበለስ ማኅፀን አዳም ዳግም በምድር ተወለደ።
አዳምና ሔዋን በፍሬዘር ብርሃኑ። ከመጽሐፍ ገጾች።